ነበረችኝ ነው ያልኩህ ሰውዬ።
እኮ አሁን ብርም ትልክልኛለች እያልከኝ ነበረ።
ነበር ነው፣ አሁን ነበር ነው፣ ከ4 ዓመት በፊት ነው እያልኩ ያለሁት። ከ4 ዓመት እንትንም ስላለኝ።
አይ normal ፓክ ሳይሆን እዛ ላይ ስራና ስራ
አይ ፎቶ አልከኛ፣ መጀመሪያ ለመመረጥ እይታ ነው።
እኮ እይታም አለ። እይታም የሚወስነው ደግሞ እይታ አለ።
ፎቶውን አይተው እዛ ይሄ ልጅ
እይታና እኮ ስራ እኮ አንድ አይደለም። እይታ ላይ እኮ እሱን ነው የምልህ።
ተግባር ላይ ደግሞ እሱን ለእኔ ለምን አትተውም?
አይ አንዳንዴ ደግሞ ብር በማይኖር ሰዓት በወር ሁለቴ እልክላታለሁ ብላኛለች። እና ምንም ጊዜ አላሳልፍም።
አይ እሷ አይደለችም፣ እሷ አይደለችም።
ማለት ልካላት አታውቅም እሷ?
አይ እሷ ልካ አታውቅም። ተልኮ ያገኝ አያውቅም። ከዛ
ቅድም እኮ ልካልኛለች እያልከኝ ነበረ። ነው ወይስ ምንድን ነው?
ታዲያ ስንት ወዳጅ ያለኝ ሰው ነኝ እኔ። ከአንድ ሰው ነው እንዴ ማስልከው?
ማለት እና እሷ ምንም ነገር አድርጋልኝ አታውቅም ነው እያልከኝ ነው?
አታውቅም፣ አታውቅም። ምንም ድንቡሎ
ግን ራሷ ፍቅረኛ ነች።
ምን ራሷ?
ሰላም ሰላም፣ እንግዲህ እንደምናችሁ እንደምን ከርማችሁኛል? የሼቦ ቤተሰቦች የምታውቁ ታውቁኛላችሁ፣ የማታውቁኝ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ እንደተለመደው ከዚህ በፊት ጥንዶች ፈተናና prank ኦች እየሰራሁ ነበር እና ያው የሚፈጠረውን ነገር እያየሁኝ ብዙ ስሜታዊ እየሆንኩኝ ስለመጣ ወደ ጥንዶች ፈተና ስራዬን አዘንብያለሁ እና ደግሞ የምሰማቸው ነገሮች ልብ የሚነኩ ስለሆኑ ሙሉ ትኩረቴን እዚህ ላይ አድርጌ እየሰራሁ ነው ያለሁት። እናንተም እንግዲህ እንድትተባበሩኝና ሙሉ ቪዲዮ አይታችሁ ፍርዱን እንድትሰጡ ስል በአክብሮት እጠይቃለሁ። እንግዲህ ዛሬ እንደተለመደው የጥንዶች ፈተና ነው ይዤላችሁ የመጣሁት። አንድ እህታችን ከውጪ ነው ደውላ እንድፈትንላት ያለችኝ። የሚሆነውን ነገር ብቻ አብረን እናያለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይመቻችሁ። ሰላም ሰላም፣ እንግዲህ እንደምንድን ናችሁ? እንደምን ከርማችሁልኛል ውድ ቤተሰቦቼ? እንግዲህ ዛሬም እንደተለመደው የጥንዶች ፈተና ነው ይዤላችሁ የመጣሁት። እንግዲህ የባለፈውን ቪዲዮ እንዳያችሁት በጣም ልብ የሚነካ ነበር። ያስባችሁታል? የገዛ የሚስቱ እናት አማቹ ልጅ የሚስቱ የልጇ ባል ላይ እንደዛ ማድረግ፣ ብቻ ልጁ ራሷን በዚህ ሁኔታ መገኘቱ ራሱ አንድ ትልቅ ነገር ነው። ለዚህም መድረሱ ለፈጣሪ ክብር ምስጋና ይገባዋል። ያው እናንተም ደግሞ ያው ልጁን አሁን መልሰን ማቋቋም ስላለብን ከዛኛው ከእሷ ጋር ከሚኖርበት ቤት አሁን ለብቻ ወጥቶ ሊኖር ነው የሚያስብ ነው ያለው። ቢያንስ ለበዓል የሆነ ትንሽ የቤት እንኳን ተከራይተንለት 2000 ብር 3000 ብር የሆነ እቃውን አሟልተንለት ብንሰጠው እና የሆነ ነገር ብናደርግለት ነበር የምናስበው። እና እንግዲህ እናንተም እንደማታሳፍሩኝ አውቃለሁ። ለልጁ እንድረስለት ነው የምላችሁ። እዚህ ጋር ባለው account ብሩን ለእሱ መርዳት የምትፈልጉ ሰዎች በዚህ account የፈለጋችሁትን የቻላችሁትን ያህል ብር ማስገባት ትችላላችሁ ማለት ነው። እና እንግዲህ ዛሬ ደግሞ እንደተለመደው አንድ ጥቅመኛ ልንሰራ እንግዲህ ወደዚህ ሰፈር መጥተናል። ብቻ ያስፈራል። ምክንያቱም ብዙ risk ኦች እያጋጠሙኝ ያሉት እስከ መደብደብ ሰፈር እስከ መቀየር እየደረስኩ ነው ያሉት። ብዙ ችግር እያየሁ ነው ያሉት። ብቻ ከዚህ ነገር ይሰውረን እና like share ማድረጋችሁን እንዳትረሱ። እሺ እንግዲህ ልጁ እስኪመጣ ያው ትንሽ ብርድ መቶኝ ጉንፋን ይዞኛልና እንዳትቀየሙኝ ትላለች። ኮሮና ግን አይደለም። እና እንድፈትንላቸው የሚፈልጉ ሰዎች ታች ባለው ስልክ ቁጥር ያገኙኛል። እና በዓልም እየደረሰ ነው እና እንዲሰራ የምትፈልጉ ነገር ካለ ለበዓል አሳውቁኝ። እና በተረፈ እንግዲህ ልጁ እስኪመጣ እንጠብቃለን። እስከዛ እንገባበስ። Almost ወደ 3 ደቂቃ አርፍዷል ልጁ። ያው ላለማስጨነቅ ያክል። ወይ ልደውልለት። ስልኩን አያነሳም። ጠዋትም ስለሆነ ይመስለኛል።
ሰላም ነህ?
Hello፣ ያልከኝ ቦታ እኮ ደርሻለሁ አባ። እሺ እሺ እሺ፣ እየመጣሁ ነው ብሏል። እንግዲህ ያው ጉንፋኑን ቻሉት እንግዲህ።
Hello፣ አንቺ ነሽ?
ሰላም አባት፣ ያው እኔ ነኝ። እንዴት ነሽ? ሰላም ነው። አረፍ።
Hello hello፣ ውዴ። አዎ፣ አይ እዚህ ሰው ላገኝ ብዬሽ አይደል የወጣሁት? አዎ፣ ሰው ላገኝ ወጥቼ ነው። እሺ እኔ እመለሳለሁ እመለሳለሁ። ትንሽ ጉዳይ ገጥማኝ የሆነ አንድ ጓደኛዬ ያው ስለ ስራ ላውራ ብሎኝ፣ ይቅርታ አንዴ ወንድም፣ እሺ።
ችግር
ፍቅረኛዬ። እሺ በቃ ቶሎ እመለሳለሁ። ጠብቂኝ፣ እንዳትወጪ እኔ ሳልመጣ። እሺ። አይ ወንድሜ እንዴት ነህ?
ሰላም ነው።
አለን።
አቋረጥኩ፣ ስራ ላይ ነው መሰለኝ።
አይደለም፣ ፍቅረኛዬ ናት እና ጠዋት በጠዋት ስወጣባት
Okay። አብራችሁ አድራችሁ ነው?
አዎ፣ ምን ነው?
አይ ቀንቼ ነው ትላለህ።
ፍቅረኛዬ ስለሆነች ፍቅረኛዬ እያልኩ ምን ጠየከኝ ብዬ።
እና አስቆየኝ እኮ በጣም፣ እኔ በጠዋት ቀጥረኸኝ።
ምን አስቆየኝ ትላለህ? እባክህ አስጨነከኝ። እስኪ ልይህ ብዬ ነው የመጣሁት። ምን ነው በሰላም ነው?
አቋረጥኩ እንዴ?
እስኪ እኔ ጋር ምን ቢገኝ ነው እንደዚህ በስልክ እንዲህ ሳምንቱን ሙሉ የነሳኝ ላገኘህ?
ስለ የሆነ የተሻለ ስራ አለና አንተ ደግሞ ለዛ ስራ ብቁ ነህ። በሰው በሰው ነው እኔም የምትወስድ አላውቀውም ሰፈሩ፣ ለዛ ነው።
ማለት የኔን ስራ ሙያዬን በምን አውቀው ነው ይሄን ያህል ብቁ ነው ያልከኝ?
እኔ እንጃ እንግዲህ፣ እኔ እንኳን አላየሁም፣ ግን ያው ሰው ስላንተ ነገረኝ። ሲነግረኝ ደግሞ እስቲ ይሄንን ስራ መስራት ፍላጎት ካለ ልየው ብዬ ነው። ከዛ በፊት ግን ስለ ራስህ ትንሽ ብንጫወት ደስ ይለኛል።
ደስ ይለኛል። ስራው የሚስማማኝ ከሆነ እሰራዋለሁኝ። እኔ ስራ አንቅም፣ ትንሽም ትልቅም ስራ መስራት ነው የምወደው። ብዙዎቹ ይደውላሉ። Hello hello፣ አሃ ወዳጄ። አዎ እሺ።
ስራ ትሰራለህ ማለት ነው። ይሄን እንደዚህ የሚያጨናንቅ
የስራ ስልክ ነው። እና እስኪ ስለ ራሴ ምን ልንገርህ፣ ስራው ምንድን ነው ምናምን፣ ስራውን ብትነግረኝ ቀድመሽ ስለ ራሴ በደንብ detail አብራራልህ ነበር።
ስለ ራስህ ትንሽ አውቄ ወደ ስራው ብንገባ ይሻላል ብዬ
ማለት ስለ እኔ ምን ልንገርህ፣ ምንድን ነው የምትፈልገው?
ስለ አንተ፣ አንተ ማነህ፣ ምንነትን እና እንዴት ነው ተወልደህ ያደግከው እዚሁ አካባቢ ነው ወይስ ከክፍለ ሀገር መጥተህ ነው? እንዴት ነው ያሉትን ነገሮች ማወቅ ፈልጌ ነው።
ማለት እንዴት ተወልጄ ባላድግ ኖሮማ ስለ እኔ ዝና ሰምተህ አትመጣም።
ተወልደህማ አድገሃል። እኔ ያልኩህ የት ሀገር ነው የትውልድ እድገትህ?
በጣም ነው እንትን የምወደው ባይገርምህ።
ምን ንብ?
ምን ላይ ነበር ነው ያለከኝ?
አንተ ምንድነህ? ማነህ? ስራክ ምንድነህ? ባጭሩ ማለት አዎ።
አንተ ምንድነህ? ምንድነህ? እኔማ ሰው ነኝ ማለት አልገባኝም።
ስለ አልገባህም ጥያቄው።
አዎ።
አንተ ስለ አንተ ማነህ? ከስምህ ስምህንም ሳላቅ ነው ዝም ብዬ ስልክ ቁጥርህን ሰጥቶኝ የመጣሁት እና እዚህ ስራ የምታዘወትረው?
እኔ ዮናስ ደበላ እባላለሁ።
Okay። እና አዘውትረህ የምትሰራው ስራ ምንድን ነው? ስለ አሁን በዚህ ሙያ ላይ ነኝ የምትልበት ወደኸው የምትሰራው ነገር?
በዚህ ሙያ ነኝ አልልህም። በዚህም እዛም ነኝ፣ እሾፍራለሁ፣ ድርጅት እሰራለሁ፣ በቃ ብዙ ነው የምሰራው።
ስለዚህ ምንም አይነት ስራ ቢሆን ያገኘውን ትሰራለህ።
ድለላም ሲመጣ አዳልላለሁ። በቃ ከምንም ጋር የምስማማ ሰው ነኝ።
ስለዚህ በጣም ትርፋማ ነህ ማለት ነው።
እግዚአብሔር ይመስገን ለክፉ አልሰጥም።
አይ ዋናው እሱ ነው።
አዎ።
እና የሆነ የሚጠጣ ነገር አትወስድም?
ምን አለ?
ምን አለ የሚጠጣ ማዘር? ወይ ሻይ ውሰዳ ጠዋት።
አዎ፣ ጠዋት ነው ሻይ።
ሻይ ስጡት ለማዘር።
ሻይ ልውሰድ እስኪ በጠዋት። በእኔ ነው በአንተ ግብዣው?
ኧረ አንተ ሰፈር መጥቼ እኔ ምን በወጣኝ።
እንዴት አየሁ ታዲያ ሰፈር?
ሰፈሩ ጭር ያለ ነው፣ ግን የሆነ ጸጥ ያለ መሆኑን የሆነ ደስ የሚል ነገር አለው።
አዎ፣ በጠዋት ስለሆነ ሁሉም ወደ ስራ ለዛ ነው እየተሯሯጡ ሁሉም ወደ ስራ ምናምን።
ግን ስለ ብዙም ቆንጆ ቆንጆ ሴቶች የሉበትም ሰፈሩ፣ እንደሌላ ሰፈር ብዙም ቆንጆ ቆንጆ ሴት የለውም ሰፈራችሁ።
አድናቂ ነህ ማለት ነው እንደዚህ አይነት።
ያው አይን እንግዲህ
ታዲያ እንደዚህ ብትለኝ ወደፊት ወደ ከተማ አልወጣልም ነበር። አሁን በጠዋት ስላልከኝ ተው እኮ እንዴት እንዳስጨነቀኝ።
አንተም እኮ ስራ አለብኝ እና ጠዋት የግድ ጠዋት እንገናኝ ስላልከኝ እኮ ነው። እና ደግሞ ያው
ቆይ ፍቅረኛ ብላ ስላንተ ነግሬያት እሷ ማን ነው ምንድን ነው? ቆይ እስኪ አንዴ በእናትህ። Hello፣ ወይ ውድ። አዎ አግኝቼው እያዋራሁት አግኝቼዋለሁኝ። አይ አታስቢ፣ እንደዚህ አይነት አይደለም፣ አታስቢ ነው። እሺ በቃ መጣሁኝ። እንቆያለን እንዴ?
አይ 5 ደቂቃ ብቻ።
5 ደቂቃ ብሎኛል። በቃ 5 ደቂቃ አናግሬው እስኪ የሚለኝን ሰምቼ ስራው የሚስማማኝ ከሆነ እስኪ እንደሚሆነው እናደርጋለን። እሺ ያው ስላንተ ነግሬያት እንደ አንድ ሳምንት ሙሉ ሳቀኝ እያስጨንቀኝ ምናምን ብያት እሷም ተጨንቃ ትደውላለች።
ይሄን ያህል ምን መስሏት ነው? ቆይስ አንዴ ምን መስሏት ነው? እና ለሌላ ነገር የጠራሁት መስሏት ነው?
ያው እንዴት አታስብም እንደዚህ ዝም ብሎ ምናምን ያው አለ አይደለ የሚወድ ሰው ያስብልሃል አይደል?
እሱማ ልክ ነህ።
በቃ እንደዛ ተጨንቃ ነው።
ግን ስንት ጊዜ ሆናችሁ ከፍቅረኛ ጋር?
እኔም እኮ የትኛዋ ውይ ማለት አይ ተው።
ብዙ ናቸው። አይ አሁን የምደውልልህ
Okay አይ እስከዚህም ነው እንደ 4 ወር አካባቢ ሆነናል።
4 ወር።
4 ወር ብዙ ነው አይደል?
ኧረ ምን ብዙ ነው፣ ትንሽ ነው እንጂ።
4 ወር ምናምን ይሆነናል። ያው ትንሽ እሷ ቤት ነው ያለሁትኝ።
እሷ ቤት ማለት ብቻዋን ነው የምኖረው እሷ?
አዎ አለ አይ እሺ እንደዛ ሳይሆን ሀብታም ነገር ናቸው እና እሷ ጋር ደግሞ ያለ አይደል ወድቄ ከምወድቅ ብዬ ሸጎጥ ብያለሁ እዛ።
Okay ቢያንስ እንደዛ ከሆነ ብዙም ለእሷ ስሜት የለህም ማለት ነው። ሀብቱንም በዛውም ደግሞ እሷንም ሴትነቷንም ፈልገህ ነው የቀረብካት ማለት ነው። እንደዚህ ከሆነ እንደሚመስለኝ ከሆነ ማለት ነው።
ኧረ በስመ አብ በል አንተ ምንድን ነው የምትነጋገረው? ምን ማለት
ስለ እንደነገርከኝ ሀብታም ነች ለዛ ነው ወድቄ ከምወድቅ ስትለኝ ጊዜ ከሆነ
እሱማ እውነትህን ነው ልክ ነህ።
እኛ ወንዶች ስንባል ያው መውደቂያችንን ማሳመር ስለምንወድ
አዎ እኛ አትበል እኔ በል እንደዛ የምታስብ ከሆነ እኔ በል እኛ አትበል።
እኔ እንኳን እንደዚህ ነገር ውስጥ የለሁበትም።
አዎ እውነቱን ለመናገር ያው እውነትህን ነው። ስለ ሴት ላይ ብዙ ጓደኞች ሴት ጓደኞች አሉ እና እቺን የቀረብኳት ከሌሎቹ ትንሽ ደስ ትላለች፣ እወዳታለሁ፣ እሷም ትወደኛለች።
Okay
ቢሆንም ያው ወሳኙ ነገር ጥቅም ነው።
እሱማ አዎ ልክ ነህ፣ ጥቅም ነው ግን እስከ መቼ ዘላቂ ነገር ነው ይሄ አሁን ያለው ነገር ነው?
በቃ ማለት
ስልህ በደንብ ትዛለቃላችሁ ከ4 ወሩ በኋላ ምን ያህል ጊዜ ትቆያላችሁ የሚለው ነገር ነው።
አይ እሱ ችግር የለም ወንድሜ፣ በደንብ እንቆያለን። አሁን ጉዳዩን ወደ እኔ ሰረቅ ነው፣ ወደ ስራው ብንሄድ አይሻልም?
ቆይ እንዴ ያልነገርከኝ ነገር እሷ ነች ፍቅረኛ ከዚህ በፊት ምናምን ምንም ፍቅረኛ የለህም ነው ወይስ እንዴት ነው ያለው ነገር?
ማለት ፍቅረኛ የለም ከዚህ በፊት ምናምን
ከዚህ በፊት ስለ ይቺ 4 ወር ነው ከእኔ ጋር 4 ወር ሆነናል አልከኝ። ከእሷ በፊት የምትወዳት የምትወድ ምናምን የለም ነው ወይስ እሷ ነች የመጀመሪያ?
አለ በጣም በብዙ life ውስጥ ብዙ አለ። እሷም አለች፣ ውጪም ያለች ፍቅረኛ አለችኝ።
Okay
ብዙ አመት የቆየን እና አሁንም ድረስ አብረን አለን።
ውጪ ሄደችው ስንት ጊዜዋ ነው?
አረ በጣም ቆየን፣ አንድ 4 አመት ያልፈናል። እሷ ናት በጣም የቆየች ፍቅረኛ።
እና እሷ ጋር ያለው ስሜት አሁንም አለ?
ለምን የለም?
ለሁሉም ስሜት ኖሮ እንዴት ትችለዋለህ? ቆይ አንተ
እኔ ታውቃለህ በጣም ነው ሰው የምወደው። በዛ የተነሳ አንድ ማለት በአንድ ድንጋይ ሁለት ወፍ የሚባለውን ስትራቴጂ ነው የምጠቀመው።
ልብህ እንዴት ይሄን ሁሉ ሴት ቻለ ነው እኔ የሚገርም ነገር።
በቃ ሁሉንም ሳያቸው ያሳዝኑኛል።
ሁሉንም ማስተናገድ ትችላለህ ማለት እኮ ነው። አስበው እንዴ።
እያስተናገድኩ አንድ
ለነገሩ ወንድ ልጅ እጅ አይሰጥም ይባላል።
እያስተናገድኩ ነው ሁሉንም።
እና እሷ ከእሷ ጋር በነበራችሁበት ሰዓት ላይ መሀል ላይ ልጅ ወይ የሆነ ነገር እንኳን አልተፈጠረም?
ተፋቅሮ ነበረ።
እና
አው ትንሽ እሷ ቤተሰቦች hard ነበሩ እና ለማስወረድ ተገድዳለች።
ለማስወረድ አንተ ፈልገው ነበር ልጁ?
አዎ እንጂ ያው እኔ የምበላው ሳጣ ልጄ ጥርስ አወጣ እንዳይሆንብኝ ብዬ ያው።
ያው ልጅ በድል ያድጋል የሚባለው ልጅ ሲወለድ የራሱን እድል ይዞ መምጣቱ አይቀርም እኮ።
አዎ።
እና አሁን ቆይ ከእሷ ጋር ያላችሁ ነገር እንዴት ነው? ትደዋወላላችሁ ወይስ እንዴት ነው?
አዎ እንደዋወላለን አለ አይደለ ከውጭ ያለ ሰው የሚያደርገው ነገር አለ፣ ይረዳል፣ ብር ይልካል ምናምን ነገሮች ብዙ ነገር ታደርግልኛለች።
እሱማ
እንግዲህ በደንብ ጠቅማኛለች ለህይወቴ አሁን ላለሁበት እሷ ትልቅ አስተዋጽኦ አላት ብዬ አምናለሁ።
ስለዚህ እሷ አሁን አንተ ትወድሃለች እና አንተንም ብር ትልክልሃለች ትደውልልሃለች ማለት ነው። እንደዚህ ከሆነ
አዎ እኔም ደውላለሁኝ አልፎ አልፎ፣ ግን አሁን ትንሽ እንደ ድሮ አይደለም። አሁን ላይ ትንሽ የመጠራጠር ነገር መጥቷል ይመስለኛል እሷ ጋር። ብቻ እስኪ ተወው እሱን ወዲህ ትጄውና ሌላ ነገር ለምን ሌላ ጉዳይ አታወራኝም?
okay። እንዴ ቆይ አሁን ቆይ በአሁን ሰዓት ስንት ፍቅረኛ ነው ያለህ አንተ?
ስለ ስራው ማለት እሱ ምን ያደርግልሃል?
ስለ ከብዙ ሴቶች ጋር ጓደኛሞች ነኝ ጓደኞች አሉኝ አልክ እና አሁን የአሁኗ ፍቅረኛን ጠራልኝ ብዙ ሴት ጠርተልኛል እና ስለ ከስንት ሴት ጋር ነው ያለኸው?
አሃ
ልብህ ስንት ሰው ጋር ነው አሁን ያለኸው? ያው ይከብዳል ለማታውቀው ሰው መንገር ግን ያው እስከተዋወቅን ድረስ ስራ መስራታችን አይቀርም።
አይ አይ ስራውን ነገር ከስራው ጋር ይገናኛል አሁን ይሄ ጉዳይ ሁሉ ጉዳይ።
ከአሁን በኋላም ብዙ ስራ ያው ሁሉም ነገር ግልጽ። ለዛ ነው ሁሉም ነገር እየጠየቅኩ ያለሁት እኔ።
ኦ እንደዛ ከሆነማ ቆይ ስራውን ብትነግሪኝና ባስረዳሽ ይሻለኛል።
አይ መጀመሪያማ ስላንተ ልወቅ።
ከዛ በኋላ የሚሆነውን የሚሆነውን ወደ አንተ አመጣለሁ ስራውን፣ የማይሆነውን ደግሞ አወጣዋለሁ ማለት ነው።
በቃ በአጭሩ ብነግርህ ሴት ልጅ መታ እኔን ካናገረችኝ ልቤ አይጨክንም።
Okay፣
ከሁሉም ጋር ከመሆን ወደኋላ አልልም።
ዋናው ሴት ልጅ ትሁን ብቻ ነው።
ቀዳዳ ይኑራት ብቻ።
ይሄን ያህል እንዴ? ቆይ፣ ይሄን ያህል ለሴክስ ፍቅር አለ ማለት ነው?
ትጫወታለህ አንተ።
ስለ ቀዳዳ ይኑራት አልከኝ። ያው ቀዳዳ ማለት ደግሞ ከዛ ውጭ ምንም ነገር የለም መቼም።
ታዲያ ቀዳዳ ምን
አፍንጫዋን፣ አይኗን፣ ቀዳዳዋን አትልም መቼም።
አፏን ነው እያልኩ ያለሁት እኔ።
መቼም በአፏ አታደርግ አንተ። ለነገሩ ጊዜው ተቀይሯል።
ማለት አዎ እንደዛ ነው አልኩህ እኮ ነገርኩህ። በቃ ሴት ከሆነች እኔ ምንም ነገር አደርጋለሁኝ። ከሴት ጋር የመግባባት ችሎታዬም አሪፍ ስለሆነ ከእነሱ ጋር እግባባለሁ።
ስለዚህ ወዲያው ብቻ ቀዳዳ ይኑራት። ለነገሩ ሴት ከሆነች ቀዳዳ እንዴት አይኖራትም?
ተረዳኸኝ እኮ በቃ እሱን ነው የምፈልገው።
ስለዚህ ምንም ነገር ቢሆን ዋናው ቀዳዳና ቀዳዳ መሆን ኑሩ ነው።
ሴት
ምንም ትሁን ምንም ትሁን።
በቃ የሴት ልጅ ቀዳዳ መድፈን ነው የምወደው። አገኘኝ እና ስራውን ንገረኝ እስኪ ወንድሜ በእናትህ።
Okay፣ እሺ፣ ቆይ አንዴ። Hello። አዎ፣ ከዛ ካልኩ ልጅ ጋር እያወራን ነበርና ስለ ስራው።
አቤት አቤት።
አዎ፣ ልጁን አግኝቼው እያወራሁት ነበረ። እንደውም እንትና ከቤ ስልክ ሰጥቶናል ነበር፣ የዚህ ልጅ አውሩት ምናምን ብሎ። ኧረ እባክህ ይሄን ያህል? እሺ፣ ይቅርታ ወንድሜ።
ስለ እኔ ግን ይሄ ሁሉ ሰው ምናምን መነጋገር ምናምን አስፈላጊ ነው።
ስለ የስራ አጋሬ ነው እሱ። ይሄንን ስራ የምንሰራው አብረን ነው እና ስራው ምን መሰለህ አሁን ስለ ስራው ብር አለው፣ በጣም ብር አለው።
እስኪ ስራውን ንገረኝ እባክህ፣ እባክህ ስራውን ንገረኝ። በጣም ቻኮልከኝ። No ብር ላይ ታውቃለህ፣ ብር ላይ ነገርኩህ ብዙም እስከዚህም ነኝ አለኝ ፍቅረኛ ሀብታም እያልኩህ ስለ ብር ብዙ በብሩ እንትን አትበለኝ።
Okay እኮ አይ
ስራው ይመቸኛል አይመቸኝም የሚለውን ነው ዋናው ነገር።
እኮ ከነአገባቡ እየነገርኩህ ነው።
እሺ።
ስራው ብር አለው። የሚወሰነው ግን ብሩ እንደ አንተ ስራ ነው። በደንብ በሰራ ቁጥር ብር ይከፈላል።
እህ
እና ስራው ምን መሰለህ፣ ያው ይከብዳል፣ ግን ቃል እንደ አሁን እንደነገርከኝ ከሆነ ለአንተ ይከብዳል ብዬ አላስብም። ስራው ምን መሰለህ፣ እንትን ሰዎች አሉና ሰዎች ወደ እኛ ቢሮ በሚመጡ ሰዓት እነሱ ከእነሱ ቢሮ አለን እኛ።
እህ ቢሮ አላችሁ? የት ነው ቢሮአችሁ?
ቢሮአችን ሚካኤል ጋር ነው፣ ቦሌ ሚካኤል።
እና ለምን እዚህ መጠራራት አስፈለገ? ሰፈሬ ድረስ
ስለ ጊዜ የሚሰጥ ስራ አይደለም፣ ጊዜ የሚሰጥ ጉዳይ ስላልሆነ።
ቢሮ አትለኝም? ቢሮ ካለ እንደ ተራ ሰው እዚህ ስለ ስራ እንደዚህ አይነት ቦታ ወጥተህ ማውራት አለብን።
አይ it's okay፣ normal ነው። መጀመሪያ ስራውን ከወሰንን በኋላ ቢሮ መምጣት አይቀርም።
እሺ ንገረኝ፣ ቀጥል።
ሰዎች ይመጣሉ። እነዛን ሰዎች የሚፈልጉትን ነገር ማድረግ ነው ያንተ ስራ።
ምንድን ነው የሚፈልጉት?
ምን መሰለህ፣ አሁን እኛ ጋር የሚመጡ ሰዎች ከሚፈልጉትን ያህል ደስተኛ አይሆኑም፣ የሚፈልጉትን ያህል እርካታ አይኖራቸውም። ይሄን ስንል ከባሎቻቸው ጋር የሚፈልጉትን ነገር አያገኙም ማለት ነው። እና እነዛ ሰዎች ደግሞ በደንብ የሚያስደስታቸው ሰዎች የሚፈልጋሉ። በግልጽ አማርኛ እኛ ጋር sugar mommy ዎች አሉ ማለት ነው። እና እነሱ ጋር ስራ ነው የምትሰራው አንተ፣ እንደተነገረን ከሆነ ማለት ነው። ስላንተ ብዙ ነገር ስለሰማን ይሄን ነገር ደግሞ አንተን ያቅትሃል ብዬ አላስብም። እና እነሱን ሰዎች ያው በሳምንት ሶስት አራት ትወጣለህ። ቢያንስ በሳምንት ውስጥ እስከ 80,000 ብር ታገኛለህ። በአንድ ሰው እስከ 20,000 ብር ይሰጡሃል።
ታውቃለህ የሆነ ይሄን ስራ ከመፈለጌ የተነሳ ግድግዳ ላይ የሚለጥፉትን ሁላ ደውዬ አዋርቻለሁ።
ይሄን ያህል ማለት ነው።
ምን ማለት ነው? ቆንጆ ስራ አይደለም እንዴ?
እሱማ ልክ ነህ። ግን አሁን ምኑ ነው የሚያስፈልግህ?
የሆነ ግድግዳ ላይ ራሱ
ቆይ ምኑ ነው አሁን ያስፈልጉ ይሄንን ስራ የግድ ለማፈላለግ ይሄን ያህል እንደዚህ?
መላው ብሩ አለ፣ ቀዳዳው አለ።
Okay፣ ግን በሳምንት አራት አምስት ሰው ጋር እንደዚህ ማድረግ ትችላለህ?
ምን ችግር አለ? በሳምንት 7 ቀን አለ። አምስቱን ቀን ቢዋሱኝ ምን ችግር አለ? የት ሄድባታለሁ እሷ ጋር።
ስለ አስበው የምታወጣውን energy ብዙ ነገር እኮ ነው አንተ የምትጎዳው።
አንተ ስለ energy ው ምን አገባህ? አሁን ሰራሁኝ አይደል እንዴ?
እሱማ ለእኔ ምንም የሚያገባኝ ነገር የለም።
ጥሩ ከሰራ ያልከኝ አይደል?
ብቻ ስራው አሁን ይሄ ነው፣ መፍትሄ ነው።
እንደውም 7 ቀንም ማድረግ እችላለሁ አይደል? በቃ
ብቻ ሰዎቹ ይምጡ እንጂ ችግር የለውም።
እና እኔም እኮ ይሄን ነው የምፈልገው ወንድሜ። በቃ
አይታወቅም፣ አንዳንዴ ሁለት ሰው ይመጣል። በቀን ሁለቴ ልትወጣ ትችላለህ።
ያው በሳምንት 7 ቀን ከሆነ ግን እወደድብሻለሁ።
እንደየስራው ነው።
ብዙ ያው ችሎታዬ እንዲህ እንዲህ ብዬ አልነግርህም።
ችግር የለም።
ያው
አንተ ከምታገኘው 100% ላይ እኛ የምንወስደው ከአንተ ላይ 20% ነው።
ለምን 20% እኔ በለፋሁት አንተ ምንድን ነው 20%?
80% ትወስዳለህ አንተ፣ እኛ 20% ማለት ነው። ምክንያቱም እኛ ከሌለን ይሄን ስራ መስራት አትችልም አንተ።
አይ አይገባችሁም እናንተ 20%።
20% ማለት እኮ አንተ 20,000 ብር አገኘህ ማለት እኮ እኛ እኮ በጣም ትንሽ ነው የምናገኘው። አስበው፣
ያው cash
2,000 ብር ነው የምንወስደው ማለት ነው። እኛ ከአንተ ላይ እኮ 2,000 ብር ወሰድን። አንተ 18 ወሰድክ፣ እኛ 2,000 ብር ወሰድን ማለት ነው። አስበው።
አዎ 5,000 ብር ነው 20% ሲሆን ምን ፍርርም ውላለሁ።
ቢሆን ምን ችግር አለ?
መጀመሪያማ ይሄን ስራ ስንጀምር ተዋውለን ነው የምንጀምረው።
በቃ ውል ካለው ይመቸኛል። ቀጥታ ወደ ስራ እንግባ። አሁን ሌላ ነገር አሁን እስኪ ምን ምን እንደሚያስፈልግ ከእኔ ምን ሌላ ነገር የሚጠበቀው ነገር እንግዲህ
ከአንተ የሚጠበቅብህ መታወቂያህን እና ID ያስፈልጋል እና ሁለት ጉርድ ፎቶ።
ID ምናምን ያስፈልጋል። ለምን ምን ይሄ ከወንጀል ጋር የሚያያዝ case አለው?
ያው ስንፈራረም ምንም ወንጀል፣ ምክንያቱም እኔ እናንተ ተማምነን እንድንሰራ የራሳችንን ያዘጋጀነው ፋይል አለ እና ፋይል ውስጥ እኛ ጋር የሚሰሩ ሰዎች ፋይላቸው መቀመጥ አለበት እና ለዛም ሲባል ነው፣ ለጋራ ደህንነት ሲባል ማለት ነው።
አዎ አዎ ገባኝ ገባኝ።
ስለዚህ ሁለት ጉርድ ፎቶ እና አንድ መታወቂያ፣ ሌላ ምንም የሚያስፈልግ ነገር ከአንተ ብቻ ተጣጥበህ ተጣጥነህ ስራው ውስጥ በሚመጣ ሰዓት መገኘት ነው የሚጠበቅብህ።
ሌላ የሚያስፈልግ ጉርድ ፎቶ ተጣጥበ ተጣጥነ ቦይራ ነው።
በፈለግከው ታጠብ፣ ምንም ችግር የለውም።
ችግር የለም። ለእሱ አይነገር ችግር የለም። ጽዳት እኮ ስራ ሳይሰራም እኮ ጽዳት መጠበቅ ግድ ነው።
በግራዋም በፈለግከው። አዎ፣ ግን ይሄኛው ደግሞ በጣም ሀብታም ሀብታም ሰዎች ስለሆኑ ዋናው የሚፈልጉት በደንብ
የስራ መታጠብ። እስኪ ከዚህ በፊት ስላሰራቸው ንገረኝ። አሰራር ስትራቴጂ እንዴት ነው? እንዴት አድርገህ ነው የምታገናኛቸው? ከዚህ ስራ ምን ላይ መጎበዝ አለብህ?
ሰዎቹ እኛ ጋር ይመጣሉ ማለት ነው። ሰዎቹ እኛ ጋር ይመጣሉ። በሚመጡ ሰዓት ከእኛ ጋር ነው ውላቸውን የሚጨርሱት። በዛ ሰዓት እኛ ጋር የሚሰሩ ሰዎች ፎቶአቸው አለ፣ በፎቶ እናስመርጣቸዋለን። ከዛ የሚፈልጉትን ሰው ይመርጣሉ። እኛ ከነሱ ከእናንተ deal እንፈጥራለን ማለት ነው።
ችግር የለም። Pack ምናምን እንትንም ስላለኝ።
አይ normal pack ሳይሆን እዛ ላይ ስራና ስራ ብቻ ነው።
አይ ፎቶ አልከኛ መጀመሪያ ለመመረጥ እይታ ነው።
እኮ እይታም አለ። እይታም የሚወስነው ደግሞ እይታ አለ።
ፎቶውን አይተው እዛ ይሄ ልጅ
እይታና እኮ ስራ እኮ አንድ አይደለም። እይታ ላይ እኮ እሱን ነው የምልህ።
ተግባር ላይ ደግሞ እሱን ለእኔ ለምን አትተውም?
አይ አንዳንድ ሰዎች እይታ ላይ አሪፍ ሆነው ተግባር ላይ ወፍ
ችግር የለም። ተግባሩን ለእኔ ብታዩ ይሻላል። ተግባሩ ላይ ችግር የለም።
እኮ።
አታስብ አንተ።
ስለዚህ በቃ ያለው ነገር ይሄ ነው።
ከእሷ ቤት እናንተ ቤት ነው የማሰማው ድምጽ።
ይሄን ያህል ልምድ አለ ማለት ነው።
ችግር የለም። እሱን አታስብ። ችግር የለም። ስራው ላይ እናያለን።
እሱማ ስራ ነው ያለ። ምክንያቱም አንተ በምሰራ ሰዓት ያው ለእኛ comment መድረሱ አይቀርም።
አዎ እኮ እሱን ነው የምልህ። Comment ደርሷችሁ ነው።
ከተመቻቸውም ካልተመቻቸውም ለእኛ ስላንተ ሁሉን ነገር መናገራቸው አይቀርም።
ኃይሌ እንትን ውስጥ ትልቅ በጣም ይሄ በጣም ልምድ ያለው ውስጥ ወተፍ አድርገኝ እንደ አዲስ ሰራተኛ ምናምን እንደዚህ እንዳታይ።
አይ
እና ፋይሉን መች ላምጣ? ቢሮ አለኝ አልከኝ።
ፋይሉን ከቻልክ ነገ ከሰዓት ብታመጣልኝ ደስ ይለኛል። ከምሳ ሰዓት በኋላ ማለት ነው።
እስኪ በእናትህ ነገ ከሰዓት።
ወደ 8 ሰዓት ተኩል አካባቢ ምናምን እገባለሁ ቢሮ።
ቆይ እስኪ
ይቅርታሽ።
ቆይ ልደውል ልጠይቅ። ነገ ስንት ሰዓት ነው ያልከኝ?
8 ሰዓት ተኩል
8 ሰዓት። Hello ሰላም፣ እንዴት አደርሽ? እግዚአብሔር ይመስገን አደርኩልሽ። እንዴት ነሽ? ትንሽ የነገን ቀጠሯችንን እንድንሰርዛት ነበር። የሆነች ትንሽ ስራ መታብኝ። ማለት no እንደዛ ሳይሆን ትንሽ ስራ መታብኝ አስቸኳይ ስለሆነች ነው። እና አይ ከአንቺ የሚበልጥ ነገር ሆኖ ሳይሆን ትንሽ ስራ ስለመጣችብኝ ነው። ወደዛ ቦታ አሁን እያናገርኩት አንድ ወዳጄ ወደዛ እንትን ብለህ ስላለኝ። እሺ እሺ እደውልልሻለሁ። እሺ ነገ አዎ ከአንድ ጋር ቀጠሮ ነበረኝ።
ቀጠሮ ነበረ። የማይመች ከሆነ ግን ሰአቱን መቀየር እንችላለን።
ነገርኳት፣ ችግር የለም።
ሰረዝከው?
አዎ
Okay። ስለዚህ በቃ በዛ ሰዓት
ያው ሰርቶ መመለስ መሰለኝ እንዳልቆይባት ነው እንጂ ቀጠሮ አልተሰረዘም።
አኳ ከቻልክ ደግሞ normal 10 በ15 ፎቶ ተነስተክ፣ አሪፍ ፎቶ 10 በ15 size ተነስተህ ለማስመረጫ የሚሆን ማለት ነው።
Okay እንዴት አይነት ፎቶ ልነሳ?
እንደሱ ቢያንስ አሪፍ የሆነ ፈርጠም የሚያደርግ አይነት ፎቶ ተነስተህ ሰውነት እንዳለ የሚያስመስል ነገር ተነስተህ።
ሌላ እንትን የመታየት ምናምን አለበት እንዴ?
አይ አስፈላጊ አይደለም እሱ። ምክንያቱም እዛው ስራው ላይ ስለምትተያዩ ሁለታችሁ ማለት ነው።
ካስፈለገ ምን ችግር አለው? ስራ አይደል?
ካስፈለገ normal ነው፣ ችግር የለውም።
በቃ
አዲስ ስትራቴጂ በምናወጣ ሰዓት ወይ እንቀይራለን ሁሉንም ነገር አሰራራችንን።
አዎ አዎ
ስለዚህ ይህንን ነገር ብቻ አሟልተህ ና ነው የምልህ። ሌላ ነገር በተረፈ ምንም ነገር የምልህ ነገር የለም።
አዎ ጥሩ። አይ ችግር የለም። በእኔ በኩል አታስብ። ስለ ስራው ስራውን ወድጄዋለሁ እንዳየኝ።
Okay። ቆይ አሁን እኔ ግራ የገባኝ እዚህ ጋር ምን መሰለህ፣ ይሄኛውን ስራ ከኔ ጋር የምትሰራ ከሆነ በቤቷ ያስቀመጥካት ፍቅረኛህስ እና ደግሞ ውጭ ያለችው ፍቅረኛስ ምን ልታደርጋቸው ነው?
ምን ግራ ገባሽ?
ድንገት ይሄንን ነገር ቢሰሙ ምን ይፈጠራል?
ችግር የለም። አ
ይሄንን ነገር ድንገት ቢሰማ አይታወቅም።
ከየት ነው የሚሰሙት?
እዚህ ስራ ላይ ብዙ ስራ ሰዎች ነው የሚመጡት እና የእነሱ ዘመዶች ጋር ትገናኛለህ፣ ብዙ ነገር አለ።
ሚስጥር እኔ እናንተ የእነማ ዘመድ?
የእነሱ ከእነሱ
አይ የእነሱ ዘመዶች እንዲህ ስለማያደርጉ አንገናኝም።
ያው አይታወቅም የሚፈጠረው ስራ ላይ።
አዎ ይሄ ካንተ አፍ ካልወጣ በስተቀር ወንድም
እኛ ጋር ሚስጥሩ ከእኔና ከአንተ ውጭ ማንም አያውቀውም ይሄ ሚስጥር። ስለዚህ መጠንቀቅ ነው ያለብን ለማለት ያክል ነው።
በቃ ሚስጥር ሚስጥሬ ከሆነ
እኔ
ያው እሱ ከኔ በላይ ታውቀዋለህ ይመስለኛል መጠንቀቁን።
ልክ ነህ።
አንተ አፍህን መሰብሰብ ነው።
ቢሆንም ግን አላ የሆነ ብቻ እና ሌላ ደግሞ እኔ የፈለኩት እንትን ይሄኛውም ስራም እንዳለ እዛ ከዚህ በፊት ከኛ ጋር አብሮ ነው የሚሰሩ ሰዎች አሉና እዛ ሁሉም ሀገር አለ እኛ እንደዚህ አይነት ስራና እንደ ድንገት ከሚስት
አዎ ይኸውልህ እባክህ ስማኝ፣ ከሳውዲ ከዱባይ ምናምን የሚመጡ ነገር እንዳታመጣ ና እንዳትለኝ እንደዚህ ጋር።
ምን ችግር አለው እንዴ? ቆይ
በእናትህ ደህና ብር የለም። በእናትህ እንደዚህ አትጥራኝ።
እንደውም እነሱ ጋር እኮ በዶላር ምናምን ነው እኮ በአብዛኞቹ አንዴ
ከ Europe ምናምን የሚመጡ Europe ምናምን አድርግልኝ።
እነሱም አንድ አልፎ አልፎ ይመጣሉ ለበዓል ምናምን ጥምቀቶች ምናምን ሲደርሱ ምናምን ብዙ ፈረንጆች ይመጣሉ ወደኛ ጋር ማለት ነው።
አይ እነሱን jump አድርግልኝ፣ እረፍት ላገኝ በእነሱ።
Vacation ምናምንም ወደዚህ ስለሚመጡ በዛ ሰዓት እንደዚህ ነገር አድርገው
ፈረንጅ አልሽኝ ግን ቋንቋ ላይ የለውም እኮ brother።
ችግር የለም እኛ ጋር ሁሉን ነገር ስለምናስተምር የምፈልገው ነገር ሁሉ ይደረግልሃል። አንተ ብቻ ለስራው ሙሉ ጊዜህን ሰጥተህ ለመስራት ሞክር። እና እንዳልኩ ደግሞ ሲቀጥል አሁን ፍቅረኛዬ ነች ያልካት ውጭ ሀገር ያላችው ከዚህ በፊት ከኛ ጋር deal ነበራት፣ ከኛ ጋር ግንኙነት ነበራት እና እንደሰማነው ከሆነ ስለ እኔ አላውቃትም፣ ግን የሚያውቃት ሰው አለና ነግሮኝ ነው ለእኔም ተነግሮኝ ነው።
ማለት እንደ ማናት? የት አባህ አውቃት? ታዲያ የምን deal ነው የምትለው? በእሷ በኩል ነው እንደዚህ ድረስ የመጣው።
No በሷ በኩል አይደለም። እኔማ ሌላ ሰው ከበደ የሚባል ሰው ነው ያንተ ስልክ የሰጠኝ።
ታዲያ ምን አባህ ነው የምትለኝ?
ግን እሷም ሁለት በአንድ ድንጋይ ሁለት ወፍ ለመምታት ነው እዚህ የመጣሁት ካንተ ጋር።
ከበደ ከበደ
ከበደ ከዚህ በፊት እንደውም ምንድነው ሹፍርና ምናምን አብረን ሰርተናል የሆነ ድርጅት ውስጥ ብሎኝ ነበር። እና ምን መሰለህ
የርኩስ
እሷ እዛ ትንሽ ችግር ደርሶባታል እና ትንሽ ብር ያስፈልጋታል የሚል ነገር ሰምተን ነው።
ማነው
ያው እንግዲህ እንደሰማው ከሆነ መረጃው እንደደረሰኝ ያንተ ባለቤት ነው የተባለው።
ያማ እንዴ ሰውዬ።
እኔ እንጃ
እንግዲህ ይኸውልህ የዛሬ ወር ነው ብር የላከችልኝ። ብር ያስፈልጋታል እያላክ መቼም እያስፈልጋት አልክልኝ።
እንግዲህ እኔም ይሄ መረጃ የደረሰኝ ከ10 ቀን በፊት ነው።
ከየት ነው ታይ ሲጀምር እንዴት ግራ አጋባኝ እኮ አሁን ከመጣነው አላማ አሳትከኝ።
አይ ይሄን ያህል ስለ በአንድ ድንጋይ ሁለት ወፍ ለመምታት ነው። ስራውን ጨርሰናል ተነጋግረን እና እሷንም ከእንደገባችበት ቆይ ቢያንስ የእሷን ነገርም እንጨርስና ትሄዳለች፣ ችግር የለም።
በቃ ከጨረስን ብሄድ ደስ ይለኛል ካላስቸገርኩ። ማለት ምን ከእሷ ጋር የሚያገናኘው ነገር ምንድን?
እና ይሄ ነገር አያገናኘውም ከእሷ ጋር እኮ ሲጀመር እኔ እናንተ ስራ አያገናኘውም።
ካላገናኘው ታዲያ ምን አገባህ አንተ እንዴ?
ግን እሷ እዛ ችግሩ ስለገባች ለአንተ ብር እንደምልክልህ ነው የተነገረኝ። አንተ ጋር ያለውን ብር ልከህላት እሷን ከዛ ከችግር ውስጥ ለማውጣት ከእስር ቤት ለማውጣት ነው። እንደምትሰማው አረብ ሀገር ላይ አሁን ብዙ ችግር ነው፣ እስር ቤት እየገቡ ነው፣ ፍቃድ የላቸው የተባለ ነው። ያው ብር ከፍለሽ ውጪ ተብላለች እና ያንን ብር ከፍለክ እንድታስወጣት ነው አንተ የምትፈልገው እሷ እና በአንድ ድንጋይ ሁለት ወፍ ለመምታት ነው እኔ አንተ ጋር የመጣሁት። ብሩን ለእሷ እንሰጣታለን፣ እሷ ትፈታለች፣ ስራውንም ከኔ ጋር እንሰራለን።
ግራ አጋባኝ ወንድሜ፣ ምንም እየተረዳው አይደለም። ምንም ግራ እያጋባኝ ስለምን እንደምቀባጥርብኝ አላውቅም። አሁን አሁን እንደው
ስለ መጀመሪያ እኮ ስላልከኝ ውጪ ስላለችው ፍቅረኛክ ነው እየነገርኩህ ያለሁት። አሁን ይሄ ችግር ደረሰባት፣ እሷ ያለችው ዱባይ ነው።
ከየት ሀገር ነው ያለችው? አንተ ሁሉ በምን አወክ ነው የምልህ። የኔ ጥያቄ አልገባም።
ሰው አለ አልኩህ እኮ
ማነው ሰው አለ የምትለኝ?
እሷ እንደነገርኩህ ከዚህ በፊት ከኛ ጋር deal ነበራት፣ በሌላ ስራ ምናምን እንሰራ ነበርና እሷ ደግሞ አሁን ችግር እንደደረሰባት የኔ ጓደኛ ነው የነገረኝ።
ማነው ሰው?
እንዳልኩ ሁሉም ሀገር ላይ ቢሮ አለን ብያለሁ ከሞላ ጎደል ማለት እና እሱ
አይ በቃ እንደዚህ አበሻ ወረተኛ ከሆነ ሌላ ሀገር ቢሮ ካለ ወደዛ ላኩ።
ወደዛ ላኩኝ እኮ አሁን ችግር የለም እሱን ትላካለህ። ግን አሁን ለእሷ የምትደርስበትን ነገር ነው አሁን መፈለግ ያለብን።
በቃ ችግር ከሌለ ወደዛ አድርግ። አሁን
ስራው እኮ አልቋል። በቃ ስለ ስራው ማንሳት የለብንም።
ሁሉ ቢሮ ካላችሁ ቢሮ አለን፣ ውጭ ሀገር ቢሮ አለን፣ እዚህ ቢሮ አለን፣ እንዲህ ቢሮ አለን ከምትል አሁን ለልመና ነው ድረስ የመጣው።
ለልመና ሳይሆን የተነገረኝን መልእክት ማድረስ ነው እናንተ ጋር የመጣሁት።
እዛው ራስ አፈታም ማለት መልእክት ለማድረስ ነው ስራ ለማሰራት ነው የመጣው ሰውዬ።
ስራውን ማጨረስ ነው እኮ። ስለ ስራው እኮ አሁን ምንም ደግመን የምናወራበት ጉዳይ አይደለም።
በቃ ስለዛ ጉዳይ አንተ ምን ይመለከታል?
ግን
እኔና እሷ አውርተን የምንፈታው ጉዳይ አይደል? አንተ ምን ቤት ነው በመሀል የምትገባው?
እንዴ አሁን እኮ ምንም እሷን እኮ ማግኘት አትችልም እኮ አንተ እስር ቤት ገብታለች እና ከአንተ እርዳታዋን ነው የምፈልገው እና ምንም ነገር ብታደርግላት
አንተ በምን አገኛት? እኔ ያላገኘኋት።
እሷ እዛ ሰው አለኝ አልኩህ እኮ እዛ ያለን ቢሮ ሁሉም ነገር መረጃ ይደርሳቸዋል።
ታዲያ ምን አድርግ ነው እያልከኝ ያለው?
አንተ ጋር ባለው ብር እሷን ማስፈታት ከቻልክ ነው የምልህ።
የትኛው ብር የትኛው?
ስለ በየወሩ አንዳንዴ ደግሞ ብር በማይኖር ሰዓት በወር ሁለቴ እልክላታለሁ ብላኛለች። እና ምንም ጊዜ አላሳል ማለት ልካላት አታውቅም።
አይ እሷ አይደለችም፣ እሷ አይደለችም።
እሷ
አይ እሷ ልካ አታውቅም። ተልኮ ያውቅኝ አያውቅም። ከዛ
ቅድም እኮ ልካልኛለች እያልከኝ ነበረ ነው ወይስ ምንድን ነው
ታዲያ ስንት ወዳጅ ያለኝ ሰው ነኝ እኔ። ከአንድ ሰው ነው እንዴ ማስልከው?
ማለት? እና እሷ ምንም ነገር አድርጋልኝ አታውቅም ነው እያልከኝ ያለው?
አታውቅም፣ አታውቅም። ምንም ድንቡሎ ተደርጎልኛል።
ግን ራሷ ፍቅረኛ ነች።
ምን ራሷ
ከዚህ በፊት አብራችሁ 4 አመት እዛ የሄደች ማለት ለምን ከሄደች 4 አመት ነው ያልከኝ ፍቅረኛ ራሷ ነች ነው
የምን 4 አመት? የለም የለም፣ አራት የምንም 4 አመት ብሎ ነገር የለም። ለአንተ ነው ያልኩህ እንደዚህ።
ማለት ፊልም ነው ማለት ነው።
አ ምን ነው ፊት ኑሪ በቃ ምንም ብር ምናምን የምትለው ነገር ተወውና አሁን ስራውን አሰርተኛል።
ፊልም ነው ማለት ነው ሁሉ እስካሁን።
ተገናኝተን እናወራለን ስለ ስራው።
ስለዚህ አሁን ይሄ ሁሉ ነገር እሷ እዛው ትበስብስ እስር ቤት ትበስብስ ነው የምትለው።
ፋይሉን ላምጣልህ ያልከኝ ብር
በቃ እዛው እንደፈለጉ ይጮቱበት ነው የምትለው?
ማንን ነው የምትለኝ? እኔ ግራ አጋባኝ እኮ። ብር አምጣ፣ ብር የለኝም። ማን ይላክልኝ ለእኔ?
ስለዚህ ሚስት የለኝም ነው እያልከኝ ያለኸው?
እያሳየሁ ተደዋውዬ።
እኮ አይ ውጭ ሀገርም እኮ አለች ብለኸኛል። ከሄደች 4 ዓመት ቆይታለች እያልከኝ
እና ነበረችኝ ነው ያልኩህ ሰውዬ።
እኮ አሁን ብርም ትልክልኛለች እያልከኝ ነበረ።
ነበር ነው፣ አሁን ነበር ነው፣ ከ4 ዓመት በፊት ነው እያልኩ ያሉት። ከ4 ዓመት በፊት እንደዚህ እንደዚህ ነው እያልኩ ያሉት።
ስለዚህ ምንም ብር ተልኮልኝ አቅም እሷንም አለቃትም ነው እያልከኝ ያለኸው።
ኦ፣ ከ4 ዓመት በፊት ነው እንደዚህ የነበረን ግንኙነት እያልኩ ነው ያለሁት እኔ አይደለን? ለብሮ ማንግባባው ከ4 ዓመት በፊት ነበረኝ፣ እዛ አውቃለሁኝ። ከ4 ዓመት በፊት ተልኮልኝ ነበር።
Okay።
አሁን ላይ ከ4 ዓመት በኋላ መምጣት ምን አስፈለገ?
እኔም እሱ ነው እንግዲህ ግራ የገባኝ። ብቻ እኔ አሁን እንደተሰረች ተነግሮኝ፣ ይቅርታ እንዴ ስራ ተደውሎልኝና።